ደስ ብሎኛል።
እንግዲህ እኔ ከመቀመጥ በፊት ግን ኬክ እንድትቆርስ
ሰው የሆነ ሁሉ የሰው ደስታ ያስደስተዋል ብዬ አምናለሁ፣ እኔ በበኩሌ ማለት ነው። እናም ዛሬ የአብርሽና የሩታ ልጅ የደስታቸው ቀን ነው ማለት ነው። ከዛ በፊት ቤተሰቦቼ ሰላምታ ይቀድማልና ሰላማችሁ ብዝት ይበልልኝ፣ እንደምናችሁልኝ በያላችሁበት ቦታ ሰላማችሁ ብዝት ትርፍርፍ ይበልልኝ። ስለምታሳዩኝ መልካም ነገር ከልብ አመሰግናለሁኝ። በእውነት በጣም በጣም አመሰግናለሁ ማለት ነው። እና ወደ ሀሳቤ ስመለስላችሁ ዛሬ የሩታና የአብርሽ የደስታቸው ቀን ነው። ደስ የሚል ቀን። የሰው ልጅ ይለፋል። የልፋቱን ዋጋ ደግሞ የሆነ ቦታ ሲደርስ ያኔ ደስታውን መግለጽ አለበት ማለት ነው። እነሱም ለፍተው ስንት ውጣ ውረድ አይተው ስንት ተከፍተው ብዙ ነገርን እናያለን። አንድ የሆነ ስኬትን ስንጀምር ስኬታማ ለመሆን፣ ምክንያቱም መልካም ነገርን ስናደርግ ሰይጣን መልካምን ነገር አይወድምና እና በዛ በብዙ ፈተናዎች ውስጥ አልፈን የሆነ ቦታ ደግሞ ስንደርስ ደስታችንን መግለጥ አለብን ማለት ነው። እና እነሱም ያ ሁሉ ውጣ ውረድ አልፈው ዛሬ የደስታ ቀናቸውን እያከበሩ ነው። በዛ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁኝ። ለደጋፊዎቻቸውም እንኳን ደስ አላችሁ ማለት እፈልጋለሁኝ። በአጠቃላይ አብርሽና ሩታን ስኬት ስትመኙ የነበራችሁ እንኳን ደስ አላችሁ እላለሁኝ በዛ አጋጣሚ። እና አብርሽ ዛሬ በኤፍሬምና በሩታ surprise ተደርጓል ማለት ነው። ምንም የሚያውቀው ነገር አልነበረም እና surprise ተደርጓል ማለት ነው። ሩታና ኤፍሬም የምር ትለያላችሁ፣ ምርጥ family ናችሁ። Family ነታችሁ በዚሁ ይቀጥል ማለት ነው። እና እንግዶችም ነበሩ ማለት ነው የደስታቸው ተካፋዮች እና ስለ አብርሽን መልካምነት ሲናገሩ ነበረ። ወደፊት ደግሞ ጥሩ ነገርን ተመኝተውለታል ማለት ነው። እና እኛም በበኩላችን መልካም ነገር ይግጠም፣ 1 ሚሊዮን ከዚህም በላይ እንጠብቃለን። በርቱ ማለት ነው የምፈልገው። ብዙ ነገር መስራት ትችላላችሁ። ልክ እንደ ሁል ጊዜውም በርቱ ነው ማለት የምፈልገው። የዛሬ ሀሳብ አስተያየቴ ይህንን ይመስል ነበረ። ውድና የተከበራችሁ ቻናል ተከታታዮች ከተመቻችሁ like ማድረጋችሁን አትርሱ። ድጋፋችሁ አይለየኝ እላለሁ። እንደ ሁል ጊዜውም መልካም ጊዜ።